የነቢያት ታሪክ፣ የሶሓቦች ታሪክ፣ የተለያዩ አስተማሪ ታሪኮች። ሲራ ቲዩብ። ቢስሚላህ። اللهم لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። ያእጁጃውያኑም የጓደኛቸውን ስጋ በልተው እንዳጠናቀቁም አጥንቱን ሰብሰብ በማድረግ የሰው ዘርን በበቀልና በጥላቻ እየተመለከቱ ሸሹ። ከሞት የተረፉትም ወታደሮች ንጉሱ ዘንድ በመሄድ የተከሰተውን ነገሩት። ንጉሱም በንዴት ይህ ጉዳይ ዙልቀርነይን አውቋል አላቸው። ወታደሩም አልሰማም ጌታዬ አለው። ንጉሱም ጸሐፊውን በማስጠራት ለአስቸኳይ ጉዳይ በፍጥነት እንዲመጣ ለዙልቀርነይን ደብዳቤ እንዲጽፍ ነገረው። ዙልቀርነይን እጅግ አላህን የሚፈራ ባሪያም ነበር። ዙልቀርነይን አላህ በሰጠው ችሎታ በተለያዩ ሀገራዊ ጉዳዮች ላይ ጣልቃ በመግባት የማበጀትም ልምድ አለው። የንጉሱን ደብዳቤ የያዘውም ወታደር በፍጥነት ወደ ዙልቀርነይን ቤት ሄዶ ሲመለከት የዙልቀርነይን በር በከተማዋ ነዋሪ ተሞልቶ በተመለከቱት ክስተት ምክንያት ጩኸትና ጋጋታ አናውጦት አገኘው። ወታደሩም ወደ ውስጥ ዘልቆ በመግባት ከንጉሱ የመጣውን ደብዳቤ ለዙልቀርነይን አስረከበ። ዙልቀርነይንም ደብዳቤውን ካነበበ በኋላ ወደ ህዝቡ በመውጣት እናንተ ሰዎች ሆይ፣ አሁን የተመለከታችኋቸው ሰዎች ያእጁጅና ማእጁጅ ሲሆኑ በድሮ ዘመን ምድርን በብክለት አበላሽተውም ነበር። ስለዚህ እናንተም ውስጣችሁ በኢማን ይሞላ ብለው መከሯቸው። በኢማን መተሳሰርና በአላህ መመካት እጅግ ኃይልን ይሰጣልና ክህደት በልባችሁ እንዳይገባ፣ ያለፉት ህዝቦች እንደጠፉት እናንተም እስከ መጨረሻችሁ እንዳትጠፉ አሏቸው። በበሩ የተሰበሰቡትም የከተማዋ ነዋሪ ይህን የዙልቀርነይን ንግግር ሲሰሙ ኢማን በልባቸው ላይ ሰከነ። ዙልቀርነይንም ንጉሱ ዘንድ ሄደ። አዩርና ጓደኞቹም ንጉሳቸውን ለማግኘት ክስተቱን ለመንገርም ወደ ከርሰ ምድር ገቡ። ዙልቀርነይንም ቤተ መንግስት እንደገባ ስለ ሁኔታው ጠየቀው። ዙልቀርነይንም እነዚህ ፍጥረታት ስላሳለፉት ታሪክ ነግሮት የትኛውም ነቢይ ስለነሱ ሳያነሳ እንደማያልፍም ጨምሮ ነገረው። በዚህን ጊዜ ንጉሱም አንተ ዓሊም ሆይ፣ ምን ማድረግ ይጠበቅብናል ሲል አማከረው። ዙልቀርነይንም ትንሽ ቀን ስጠኝ ላስብበት አለው። ንጉሱም ጉዳዩ አስቸኳይ ነው፣ 3 ቀን ሰጥቼሃለሁ፣ አስብና መልሱን በፍጥነት አሳውቀኝ፣ ህዝቡ እንደሆነ ፍርሃት ላይ ነው ብሎት ተለያዩ። ዙልቀርነይንም ቤቱን በመሄድ አላህን እየሰገደ ዱዓ እያደረገ ይህን ክስተት ከህዝቡ ላይ እንዲያነሳ ይማጸነው ጀመር። አዩርና ግብረአበሮቹ ወደ ኋላና ወደፊት እያዩ ጉድጓዱን ዘልቀው ከገቡ በኋላ ህዝቦቻቸው በጉጉት ሲጠብቃቸው አገኟቸው። አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።